አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ጥቁር ሰው ጀነት ይገባል ወይ ወንድም ይላል። ይኸውልህ ወገኔ፣ ጀነት የሚገባው በ color አይደለም፣ በዘር አይደለም፣ በብሔር አይደለም፣ በእምነት ወይንም ሙስሊም በመሆን ብቻ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ጀነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። ግልጽ ነው አይደለ? ሁሉም ነቢያት እስልምና ሊያስተምሩ ተልከዋል ከአምላክ ዘንድ። እነ አብርሃም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ዒሳ ወይንም ኢየሱስ፣ እንዲሁም የመጨረሻው ነቢይ ነቢይ ሙሐመድ፣ ሁሉም ነቢያት ከአምላክ ዘንድ ለሰው ልጆች እስልምናን አስተምሩ፣ እኔም በብቸኝነት ይገዙ እያለ አምላካችን አላህ ልኳቸዋል። እኔም በብቸኝነት የተገዛ እንዲሁም ባወረድኩላቸው መመሪያ በእስልምና አምኖ ተከትሎ የሄደ ሰው ጀነት ይገባል ብሏቸዋል። ግልጽ ነው። ያንንም ነቢያቶች ለህዝቦቻቸው በየጊዜው አድርሰዋል። እና ጀነት የሚገባው በ color አይደለም። ጥቁር ሰው፣ ቀይ ሰው፣ ነጭ ሰው ይህ ሚዛን አይደለም ከአምላክም ዘንድ የመጽደቂያ ሚዛንም አይደለም። ሰዎች የሚጸድቁት ለአምላክ ለአላህ ባላቸው አማኝነት ነው። ግልጽ ነው። እርሱን ያመነ ይጸድቃል፣ እርሱን የካደ ደግሞ ይዋረዳል፣ ከሰይጣን ተከታዮች ይሆናል ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ህይወታቸው ላይ ሲናገሩ ምን አሉ? أيها الناس አሉ፣ ሰዎች ሆይ አሉ፣ إن ربكم واحد፣ አምላካችሁ አንድ አላህ ብቻ ነው አሉ። وإن أباكم واحد፣ አባታችሁም ደግሞ አንድ ብቻ ነው፣ አደም ነው አሉ። አዳም ማለት ነው። ከዚያ ቀጥለው ምን አሉ? ألا لا فضل لعربي على أعجمي ولا لأعجمي على عربي ولا فضل لأسود على أحمر ولا لأحمر على أسود إلا بالتقوى አሉ። አዋጅ! አምላካችሁ አንድ አላህ ብቻ ነው፣ አባታችሁም አንድ አዳም ብቻ ነው። አዋጅ! አረቦች ከሌላው ማህበረሰብ የሚበልጡበት ምክንያት የለም። ሌላው ማህበረሰብ ከአረቦች የሚበልጥበት ምክንያት የለም። አዋጅ! ቀዮች ከጥቁሮች አይበልጡም፣ ጥቁሮችም ከቀዮች አይበልጡም። ሰዎች የሚበላለጡት አላህን በመፍራት ብቻ ነው፣ ለአላህ ባላቸው አማኝነት ብቻ ነው ብለው ተናገሩ። ግልጽ ነው አይደል? ስለዚህ ጀነትን የሚወርሳት በአላህ አምኖ እርሱ ባወረደው መመሪያ እስልምናን የተከተለ ሰው እንጂ በ color አይደለም፣ በዘር አይደለም። ሰዎች በ color ኣቸውና በዘራቸው ከአምላክ ዘንድ አይጸድቁም። ሰዎች የሚጸድቁት ለአላህ ባላቸው አማኝነትና እርሱ ባወረደው መመሪያ በእስልምና በመከተላቸው ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።